እግዚአብሔር ይስጣችሁ ነው የምለው። እንደዚህ እያላችሁ በእነሱ በወንድሞቹ በእህቱ ቤት በምኑ ቤት እየገባችሁ የምትጽፉ ሰዎች ልቦና ይስጣችሁ። በቤታችሁ ሲገባ ታዩታላችሁ። ያንን ሀዘን ያንን ህመም የምታዩት ቤታችሁ ሲገባ ነው። ቤታችሁ ሲገባ ነው። ስለዚህ ባካችሁ የምናዝን ወንድሞቹ የሚያዝንለት ይዘንበት እንዘንበት። ሀዘናችንን እንኳን በእንደዚህ አይነት ነገር አታበላሹት። እባካችሁ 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 አታበላሹት። እናንተ ጻድቅ፣ ሌላው ኃጢአተኛ። አዎ እኛ ኃጢአተኛ ነን፣ እናንተ ጻድቅ ናችሁ ሙሉ በሙሉ ያ እና እንደዛ እያላችሁ ለምትጽፉት ነው በጣም የሚያሳዝነው። ነፍስ ይማር ወንድማችን። በእውነት መልካም ሰው ነበረ። ሀገሩን የሚወድ፣ ወገኑን የሚወድ፣ እርዳ በተባለ ሰዓት የማንንም ሲቸገር የሚረዳ የሚያግዝ ምርጥ ወንድም ነው ማዲንጎ። በጊዜ አጣ ነው። ግን ኢትዮጵያ ላይ ያሉት ሆስፒታሎች እጅግ በሚያሳዝን ሁኔታ ይሄ ነገር ስለተደጋገመ ጥንቃቄ ሳያደርጉ የሚያደርጉት ነገር በእውነት በእውነት ለህግ መቅረብ አለባቸው። እያንዳንዱ ሆስፒታል ገብቶ ነድተህ ሄደህ የሚገሉ ከሆነ ለምን ብለህ ትሄዳለህ? እንደዚህ አይነት ሰዎችን አተን ምንም ሳይሆኑ እነሱ ይኖራሉ። Expired ያደረገ መድኃኒት check አያደርጉም። Limit ኡ መድኃኒቱን በደንብ አያነቡም። ምን አይሉም። ሆስፒታል ገብቶ የተሻለው ሰው በብዛት አታገኙም። ፈጣሪ ምስክሬ ነው የምላችሁ። በጸዳ ነገር አያክሙ። ግዴለሾች ናቸው። አብዛኛዎቹ ግዴለሽ ናቸው። የሚያነጻጽሩ ገንዘባቸውን ነው። ሙያን ወደን የገባ ወደ ከገባ በጣም መስራት አለ። በዚህ ሀገር ወዲያው ነው እና license ን የሚቀሙት፣ ለቤተሰቦቹ millions of dollars የሚሰጡት ወዲያው ወዲያው፣ ሰከንድ አይፈጅም። ቀልድ የለም። በሰው ህይወት የማተካው ነገር ነው። ተጠንቅቃችሁ ስሩ። ኢትዮጵያ ላይ የምትሰሩ በሕክምና ያላችሁ ወንድምና እህቶች እባካችሁ የሰው ህይወት ነው። አንዴ ከጠፋ የማይመለስ ህይወት ነው። ስንቱን የማይረባ መድኃኒት ሰጣችሁ ሽባ አርጋችኋል። Paralyze አርጋችኋል። ስንቱን የአልጋ ቁራኛ አርጋችኋል። የማይሆን መድኃኒት ሰጣችሁ። ስንቱን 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 አድርጋችኋል። በጣም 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 አስደንጋጮች ናችሁ። በጣም ክፉዎች ናችሁ። እና በእውነት ልብ ልብ የሚሰብር ነው። ማዲንጎ እንወዳለን። Man, wow brother፣ በእውነት እግዚአብሔር ነፍስን በአጸደ ገነት ያኑርን። እግዚአብሔር የልብ የሚያይ አምላክ ነው። ሩሩ አምላክ ነው ያለኝ። እኔ ጨካኝ አምላክ የለኝም። አንዳችንም ጨካኝ አምላክ ካለ እኔ አምላክ የለንም። ሩሩ፣ ደግ፣ አዛኝ አምላክ ነው ያለን እና ወንድማችንን ስላጣ ነው በጣም አዝኛለሁ። እባካችሁ በሞተ ሰው ላይ ሮጣችሁ እየሄዳችሁ የማይረባ comment የምታደርጉ ወንድምና እህቶቻችን ተቆጠቡ። በእውነት ተቆጠቡ፣ ተቆጠቡ ወንድምና እህቶቻችን እባካችሁ። እና የዳዊትም በጣም ነው የሚያሳዝነኝ። ዳዊት ትግርኛ የሚዘፍን ወንድም ነበረን። በጣም ሀገሩን የሚወድ ህዝቡን የሚወድ ትግርኛ ዘፋኝ ዳዊትም ነበረ። እሱም drive አድርጎ ሄዶ ነው የሞተው። ታምራት ደስታ፣ ታምራት ደስታ drive አድርጎ ሄዶ ትንሽ ልቤን አፈነኝ ብሎ ሄዶ ጸጥ አድርገው ነው የላኩት። ማዲንጎ ማታ ላይ ነበረ ስራውን ሰርቶ ጠዋት ላይ ነው drive አድርጎ ሄዶ ጸጥ አድርጉት። በእውነት ብዙዎቻችሁ ወንድማችን ስለሆነ ፌስቡኩ ብትለው ቲክታኩ ብትለው መልካም ሰው መሆን ጥቅሙ ይሄ ነው። መልካምነት ጥቅሙ ይሄ ነው። ማዲንጎ መልካም ሰው ስለነበረ ነው አብዛኛው ሰው የደነገጠው። መልካም ሰው እና በእውነት በእውነት በጣም አዝኛለሁ። በጣም አዝኛለሁ። አርቲስት ማዲንጎን በማጣታችን በጣም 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 አዝኛለሁ። እኔ የሚገርማችሁ ዛሬ ልናገረው፣ እግዚአብሔር ምስክሬ ነው የምልህ ይሁንዬ፣ እንደው አንተ በጣም ስለምትመቸኝ አለ፣ አንተ የምታውቃቸው፣ አንተ የምትወዳቸው የኔ ቤት የሚሉ የሰርግ ፕሮግራም ካላቸው ንገራቸው፣ እኔ ያለው እኔ እንዳለው ይወቁና እኔ አግዛቸዋለሁ። እኔ የሰርግ ዘፈን ሰራላቸዋለሁ። እነሱ ጋር ገብቼ surprise አደርጋለሁ። ምንም ነገር ያለ ምንም ክፍያ ነው ያለኝ። Anytime። እንግዲህ ታዋቂ ነው። ከቴዲ አፍሮ ቀጥሎ ያለው እሱና ጎሳዬ ናቸው። ከቴዲ አፍሮ ቀጥሎ ማዲንጎና ጎሳዬ ነው ያሉት። ያን ያህል ደረጃ ነው ያለው። ያን ያህል ነው ከሰው የሚቀርበው። ያን ያህል ነው ከህዝብ ጋር አብሮ ያለው እና ምርጥ ወንድማችንን አጥተነዋል። ሆስፒታል ላይ እባካችሁ ኢትዮጵያ ያላችሁ ወንድምና እህቶቼ፣ በተለይ ውጭ የምትኖሩ ኢትዮጵያ ሐኪም ቤት እንዳትሄዱ። Don't do it, no። ምንም ምንም ይሄው በቁማቸው ሄደው ሬሳቸው የሚመጣ ወንድምና እህት ነው የገጠሙን። ሆድ ቤቱ ይቁጠረው እንደነሱ ታዋቂ ያልሆኑትን ቤቱ ይቁጠረው ስንቱን እንደገደሉ ስንቱን እንደበሉ። በተለይ ደግሞ ውድነቱ አስባችሁታል? ክፍያው በጣም ውድ ነው። ካርድ ማውጫ 10,000 20,000 ብር ነው የምትከፍለው ካርድ ብቻ። የሚዘገንን ነው ያለው። ብሩን ቆርጥመው ይብሉት አይብሉት አናውቅም፣ ግን ካርድ ማውጫ ገና 10,000 20,000 ብር ነው የሚያስከፍሉ። እና በጣም በጣም ነው ያዘንኩ። በእውነት ልቤ ልቤ ደምተዋል። እና ያሳዝናል፣ በጣም ያሳዝናል። ብዙዎቻችን ወንድሞቻችን እህቶቻችን እናተናል ኢትዮጵያ ላይ በሕክምና። እውቀት የሌላቸው ሰዎች ገብተው ምንም የሚጠቅሙት ነገር የለም። ህይወት ነው። ሐኪም ቤት ውስጥ የምትሰሩ ማናችሁም ሰዎች ከህይወት ጋር የተገናኘ ስራ ነው የምትሰሩት። ከህይወት ጋር ነው የተገናኘ የምትሰሩት። ግዴለሽ ናችሁ ሲበዛ። ሰው እንዴት እንደምታመናጭቁ የሚታወቅ ነው። ምንም አይነት ለሰው ልጅ ክብር የላችሁ። ኧረ እዚህ ሀገር ሐኪም ቤት ሂድ በእናትህ በመድኃኔዓለም አውሮፓ ለሕክምና ሂድ፣ ጠብር ግፍ ተብሎልህ ነው የምትታከመው። እንኳን ሊያናን የገዛ ወገን ነው ታሞ የመጣው። የገዛ ወገን ነው እንግዲህ ታሞ የመጣው። ወገንን ማከም እያመናጨቃችሁ አቤት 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 አቤት። እንግዲህ እግዚአብሔር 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 ልቦና ይስጣችሁ። በእውነት ኢትዮጵያ ላይ በሕክምና የምትሰሩ ወንድምና እህቶች እባካችሁ አስቡበት፣ እባካችሁ አስቡበት፣ አስቡበት። ወገኖቻችንን እየበላችሁብን ነው፣ እየገደላችሁብን ነው፣ እያረዳችሁብን ነው። ሆስፒታል ውስጥ ጥንቃቄ አታረጉም፣ በጥንቃቄ አትሰሩም፣ አትከሰሱም፣ የሚጠይቃችሁ የለም። ለዛ ነው ግድ የሌላችሁ እንጂ መንግስት እንደዚህ አይነት ችግሮች ማንኛውም ሲፈጠር የሚጠየቅ ቢሆን፣ ክስ የሚቀርብ ቢሆን፣ በሚሊዮን ዳላር በሚሊዮኖች የሚከፍል ቢሆን ቅጣት በስነ ስርዓት ያክሙ ነበር። ግን ማንም ወጥቶ ክሊኒክ ይከፍታል ብር ስላለው ብቻ። እና በጣም በጣም ያሳዝናል። እግዚአብሔር እግዚአብሔር ይሁነን ነው የምለው። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ሰላማችሁ ብዝት ይበል። I'm sorry ከዚህ በላይ ነው እንትን ልላችሁ አልፈልግም። ከዚህ በላይ በዚህ ጉዳይ ላይ ላሳምማችሁ ወይም ደግሞ ሕሊናችሁን እንትን እንድል አልፈልግም። ግን ወንድምና እህቶቼ በዚህ አጋጣሚ ገብታችሁ መነጋገር የምትፈልጉ ከሆናችሁ ደስ ይለኛል። ገብተን መነጋገር እንችላለን። በጣም ነው ያዘንኩት። በጣም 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 አዝኛለሁ ከሚገባው በላይ።
Hey ቤዚ።
እንዴት ነክ?
ሰላም ነሽ እናቱ?
በጣም አዝኛለሁ። እኔም እግዚአብሔር መጽናናትን ይስጣቸው። አንድ ነገር ለመናገር ነው የገባሁት። እዚህ ስር የለቅሶ emoji አታድርጉ፣ ቲክቶክ አይፈልግም፣ ይዘጋበታል፣ ሌላም ሰው እንዲህ ተዘግቶበታል ሲሉ ነበረ። ተናግሬ በቃ አቃተኝ። እስኪ ተናገር፣ ንገራቸው።
Okay, comment emoji የለቅሶ ከሆነ ቲክቶክ ይዘጋል እያሉ
የለቅሶ Emoji እንዳለ እሱ ነው የሚጽፉት እና እሱን ከልክልል ነው የሆን እየገባሁት።
Okay፣ አይ ያስተካክሉታል። ነፍስ ይማር ምናምን እያላችሁ ጻፉ፣ ከጻፋችሁ ማለቴ ነው። ያንን ነው ምለው። እንደው ፖለቲካው አስቸጋሪ ነው። አፍሪካ ሀገር ላይ ብዙ ነገሮች መተሳሰብ የሚበላ የለም፣ ትጋደላለህ። ይሄማ የማይቀር
ሰላም፣ እንዴት አመሸህ?
ሰላም፣ ደህና መሸሽ።
በጣም ያሳዝናል። የዛሬው በአዲስ አበባ ሁለት የምንወዳቸው አርቲስቶች አጥተናል። እኛውም በአዲስ አበባ የሄደው የኤርትራ አርቲስት ራሱ ትላንት በደረሰው የአደጋ መኪና አሁን አርፏል። አዲስ አበባ ነው ያለው፣ ወደ ኤርትራ ሬሱ ይሄዳል እና በጣም ነው የሚያሳዝነው። የኔ አነ ሲሰማ የማንዲጎ ሳይ ከዛ ደግሞ እያሱ ተስፋሁነኝ በአዲስ አበባ እንደዚህ ሞቷል ብላው ሳይ በጣም ነው የደነገጥኩት። የምር ዮኒ ማለት በጣም ይከብዳል። ለሁላችን መጽናናቱ ይስጠን። ማንዲጎ በጣም የምወደው ዘፋኝ ነው። እያሱ በጣም የምወደው የሀገሬ አርቲስት ነበረ። አሁን አየህ ትላንት ነበሩ አሁን ነበሩ አልናቸው እና እኛም ዛሬ ያለን ነገ ደግሞ ምን እንደሚፈጠር ስለማናይ እንከባበር፣ እንዋደድ፣ ሰላምና ፍቅር እንስበክ። በጣም ነው የምወድክ የኑዬ፣ ፈጣሪ ይስጣችሁ። አመሰግናለሁ ስላዘ
Hi ዮኒ።
ሰላም አኒ፣ እንዴት ነሽ?
እግዚአብሔር ይመስገን። በጣም ያሳዝናል።
ሁሉ ሰላም?
እውነት እግዚአብሔር ይመስገን። በጣም ያሳዝናል።
ቀላል
እኔ በዚህ በሕክምና ዙሪያ እኔ ራሱ ከኢትዮጵያ ችግር ደርሶብኛል። በእንደዚህ ማለት ነው። በእግሬ ገብቼ በዊልቸር ነው የተመለስኩት። የሚገርም ነገር።
በጣም የኢትዮጵያ ላይ ያለ ሕክምና ምንም ግድ የለሾች ናቸው።
ለዛውም በጣም አሪፍ የተባለ ሆስፒታል ገብቼ ማለት ነው። ያጋጠመኝ የኢንፌክሽን ነበር፣ የቶንሲል ነበር የገባሁበት። የሚገርም ያልሆነ ያልሆነ ሰጥቶ በእግሬ ሄጄ በቃ እንደዚህ በዊልቸር የተመለስኩት። መጨረሻ ላይ ራሴ ነኝ በቃ እኔ አልፈልግም ብዬ ግሉኮስ ምናምን ነቃቅዬ ወደ ጸበል የገባሁት። የሚገርም ነገር።
እንዴ በጣም ገንዘብሽን ለመብላት ብቻ።
ገንዘብ ብቻ እኮ በቃ ያልሰጡኝ መድኃኒት ያልሰጡኝ ምናምን የለም።
ብቻ
በቃ ልሞቼ ሞች በቃ መጨረሻ ላይ ሰውነቴ ተበረዘ ታውቃለህ።
እንዴ ቀላል።
በጣም በጣም ከባድ ናቸው። እውነት እዚህ ላይ መሰራት አለበት፣ መጮህ አለብህ። እውነት እዚህ ላይ እኔ ራሱ ደርሶብኛል በራሴ፣ በሰው ግን መድኃኒዓለም ቀኔ ስላልደረሰ አተረፈኝ።
እንደ እንኳንም ተረፍሽ እናቱ፣ እንኳንም ተረፍሽ፣ እንኳንም እግዚአብሔር አተረፈሽ። በእውነት ይሄ ከባድ ከባድ ነገር ነው። በጣም ከባድ ከባድ ጉዳይ ነው።
በጣም ደግሞ እንደዛውም international የተባለ ሆስፒታል ነው። የሚገርም ነገር ግን አይረቡም።
እንዴ ምንም እንዳልኩሽ ነው።
ብር ብቻ።
ሩጫቸው ገንዘብ ላይ እንጂ በፍጹም በፍጹም ሌላ ነገር ላይ
Make የሚያደርጉት yeah እና በጣም እዚህ ላይ አሁን እንግዲህ አየህ ቀኑ የደረሰ እንደዚህ ያልፋል። እኔ ግን ቀኔ ገና ስላልነበረ እግዚአብሔር ተፋኝ እና እዚህ ዙሪያ ላይ ማውራት አለብህ አንተ ራሱ።